የመርሳ ከተማ አስተዳደር ራሷን ችላ ከተቆረቆረች ጀምሮ በተለያዩ አስተዳደራዊ መዋቅሮችና ስራ ኃላፊዎች ብዙ ተግባራት ተከናውነዋል። ይሁን እንጂ የህዝቡ ፍላጎትና የተሰሩ ተግባራት አልተቀራረቡም። ይህም ችግር እንደ ሀገር በሌሎች ከተሞች፣ ወረዳዎች ብሎም ክልሎች ጋር ተመሳሳይነት ነበረው። ይህን የተረዳው መሪ ድርጅቱ ኢህአዴግ ችግሩን ይቀርፋል ያለውን እርምጃ ለመውሰድ ጊዜ አልወሰደበትም። ባሳለፍነው ክረምት ተሃድሶ በማድረግ አመራሮችን፣ ባለሙያዎችን በመገምገም ህዝብ ያነሳቸውን ችግሮች በማስተካከል እቅዶችና ብልሹ አሰራር ውስጥ የተዘፍቀው ያገኛቸው ባለስልጣናት በአዲስ በመተካት ወደ ስራ መግባቱ ይታወቃል። ታዲያ ይህ ከተሃድሶ መልስ ባሳለፍነው 6 ወር ውስጥ አዲሱ አመራር እንደ ከተማችን ምን እየከወነ ነው የሚሉ የብዙዎች ጥያቄ ነው። እኛም በከተማችን መንግስትና ህዝብ እያከናወነ ያለውን ተግባር በቦታው ተገኝተን ልናስቃኛችሁ ወደናል። ተከታተሉ። መነሻችንን አቧሬ አድርገናል።
ይህ የምናየው በ2009 በጀት ዓመት መገንባት የተጀመረ የመርሳ ከተማ ቴክኒክና ሙያ ግብርና ኮሌጅ ነው። ግንባታው በ2007 ዓ.ም መሰረት ድንጋይ የተጣለ ሲሆን ግንባታው አሁን ላይ ደርሷል። ግንባታውን ለመገንባት መንግስት 26.2 ሚሊዮን ብር በጀት የበጀተ ሲሆን ግንባታውን በኢንጂነሪንግ የትምህርት መስክ የተመረቁ የከተማው ስራ ፈላጊ ወጣቶች በማህበር ተደራጅተው እየገነቡት ይገኛሉ። ግንባታውም ከ60% በላይ የተጠናቀቀ ሲሆን ግንባታው በ2010 በጀት ዓመት ተጠናቆ አገልግሎት ይሰጣል ብሎ ይጠበቃል። ግንባታው ከግንባታው ጎን ለጎን በወጣቶች የስራ ዕድል ፈጠራ በኩል የጎላ ሚና አለው።
በመጀመሪያ የኮሌጅ ግንባታው ራሱን የቻለ አደረጃጀት አለው። በተለይ ንዑስ ተቋራጮች አሉ። ከዚህ በፊት መመሪያ ወርዷል። በክልል ደረጃ አደረጃጀት ተሰርቷል። ይህም አደረጃጀት ምንድን ነው? ወጣቶቹ በተሰጣቸው መመሪያ መሰረት አደረጃጀት ወይንም ተደራጅተዋል በንዑስ ተቋራጭ። ከዛም የተደራጁ በሰዓቱ በ2008 እንደኛ እንደ ከተማ አስተዳደር 6 ኢንተርፕራይዞች ተደራጅተዋል።
ግብርና ኮሌጅ የነበረ ቦታውን በሪስት የሆነ ጊዜና ሌላ ቦታ ተሰጥቶት ግንባታው አሁን ሊጠናቀቅ ትንሽ ቀርቶታል። ጥሩ ቦታ ላይ ደርሷል። ያው ትንሽ ይሄ ዶላር ጭማሪ ምናምን የሚባል ነገር አጉላልቶባቸው መሳሪያ አልቀረበ ሆኖ ነው እስካሁን ጨርሰው አስረክበው ስራ ይጀመር ነበር። ያው ሁሉ ነገር ተሟልቶ አይገኝም። አንዱ ሲገኝ አንዱ ይጎላል። ያ ነገር ስለሆነ ነው እንጂ ያው መሰረተ ልማቱ በደንብ ደስ የሚል ለህብረተሰቡ የሚመች ተዘጋጅቷል።
6 ኢንተርፕራይዞች ማለት 6 ምሩቃኖች ተደራጅተዋል። በኢንጂነሪንግ፣ በኮንስትራክሽን፣ በሲቪል የተመረቁ ተማሪዎችን ያደራጀንበት ሁኔታዎች ናቸው ያሉት። እነሱን ካደራጀን በኋላ የሚገነባው ግንባታ 7 ግንባታ ነው የሚገነባው። ስለዚህ የኛ ያለን ኢንተርፕራይዝ 6 ነው። መመሪያው ላይ ምን ይላል? የግንባታው የሚገነባው ግንባታና ያላቸው ኢንተርፕራይዝ የማይመጣጠን ከሆነ ከተማው ላይ ካሉ ኢንተርፕራይዞች በከተማው ያሉ መካተት አለበት። ከተማው ላይ ደግሞ ከሌሉ ለዞን ደብዳቤ ተጽፎ ዞን ከፈለገው ወረዳ ላይ pick አድርጎ የተደራጁትን ኢንተርፕራይዞች ማሰማራት ይችላል መመሪያው። በዛ መመሪያ መሰረት 7 ኢንተርፕራይዝ ነው የሚያስፈልገው። እኛ 6 ኢንተርፕራይዝ አለን። እነዛን 6 ኢንተርፕራይዞች እና ከዞን ጠይቀን አንድ ኢንተርፕራይዝ ከቆቦ እንዲመጣ የተደረገበት ሁኔታዎች ናቸው ያሉት። ነገር የለም። ዘመድ ሊኖር ይችላል። ዘመድ ደግሞ ሲመጣ እንደ ማንኛውም አካል መጠቀም ያለበትን ወይም ማግኘት ያለበትን ጥቅማ ጥቅም ሊያገኝ ይችላል እንጂ በተለየ የእንትና ዘመድ ነው የእንትና ዘመድ ነው የሚል ጽሕፈት ቤቱም ባለሙያውም በዚህ አግባብ እያስተናገደ እንዳላደለና ከአሉባልታ ጋር በተያያዘ የተነሳ ሀሳብ ነው የሚል ሀሳብ ነው ያለኝ።
አሁን የምንገናኘው በመርሳ ከተማ በ2009 ዓመተ ምህረት የመርሳ ከተማ አስተዳደር ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ለሰባት በከተማ ግብርና የስራ ዘርፍ በማህበር ለተደራጁ ወጣቶች ለስራ ዕድል ፈጠራ ያስገነባው ሼድ ተጠናቆ አገልግሎት በመስጠት ይገኛል። ሼዱ ለ35 የከተማዋ ስራ ፈላጊ ወጣቶች የስራ ዕድል መፍጠር ችሏል። ወጣቶችም በከተማ ግብርና እንስሳት እርባታ ዘርፍ ተሰማርተው እየሰራ ይገኛሉ። እንግዲህ እንደምትመለከቱት ለዚህ የከተማ ግብርና በስራ ላይ ተሰማርተው ለተሰማሩ ወጣቶች ከ700 ሺህ ብር በላይ በተዘዋዋሪ ፈንድ ብድር ወስደው እየሰሩ ይገኛሉ።
በተለይ በመርሳ ከተማ አስተዳደር ቴክኒክ ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ከስራ እድል ፈጠራ አኳያ ከዚህ ካሳለፍነው አመትም በዘንድሮ አመትም ሰፊ አያሌን የሆኑ ስራዎች እየተሰሩ ያሉበት ሁኔታዎች ናቸው ያሉት። በተለይ እድገት ተኮር ዘርፎች ላይ ነው አጠንጥነን እየሰራን ያለ ነው። በአጠቃላይ እስካሁን ድረስ ቋሚ ወንድ 121፣ ሴት 75፣ ድምር 196 የስራ እድል በቋሚ የፈጠርንበት ሁኔታዎች ናቸው ያሉት። በጊዜያዊ ወንድ 166፣ ሴት 94፣ ድምር 260 የስራ እድል የፈጠርንበት ሁኔታዎች ናቸው ያሉት።
የምሰራው ማለት ነው። ያው በማህበር ተዘጋጅተን ነው የምንሰራው። ጧትና ማታ ሶስት ነን። ያው የሰላጣው የኛ ነው፣ ቲማቲሙ የኛ ነው። ያው እያለማን ያለ ማለት ነው። ተቃቀሰ እርሻውን ማለት ነው። እና ሰርተን ለመለወጥ ትርፍ መሰማራቱ በጣም እርሻይቱ ትንሽ አነስ ማለቷ ነው እንጂ ሰፋ ያለ መሬት ቢኮን በጣም እንለውጥበታለን።
በዚህ ዘርፍ መሰማራት።
አሁን ይህንን ቲማቲሙን ተክለን ያው ችግራችን ለችግራችን ለፈለግን ነገር እናውላለን። ሌላውን መስኖውን እንግዲህ እርሻ አለ፣ ማሳ አለ። እንደኛ እንደ ሰላጣም አሁን እቺ ሰላጣ በ40 ቀን ነው የሚደርሰው። ይሄ ሰላጣው ቲማቲሙ በ3 ወሩ ነው። በተለይ ሰላጣው ማሳ እርሻ ቢኖር ሌላው ወጣት ውሃውን እያለማ ይለውጣል።
የወጣቶች የስራ እድል ፈጠራ ባለን potential በተመረጡ የስራ መስኮች ወጣቶቹን በተለይ እድገት ተኮር ዘርፎች የሚባሉት ላይ ለማሰማራት ጥረት ተደርጓል። ያው በእቅዳችን አሁን እስከዚህ በጀት ዓመት ድረስ የተፈጸመው ከ2000 በላይ አካባቢ ነው ወጣት ስራ እድል እንፈጥራለን ብለን አስበን የነበረው ወደ 811 ወጣቶችን በስራ ለማሰማራት ጥረት ተደርጓል።
መንግስት በማኑፋክቸሪንግ የስራ ዘርፍ የተሰማሩ ኢንተርፕራይዞችን ትኩረት ሰጥቶ በመስራት ላይ ይገኛል። በመርሳ ከተማ የሚገኙ ኢንተርፕራይዞችም በተበታተነ መልኩ መስራታቸው ስራቸው ውጤታማ ሳይሆኑ ቆይተዋል። ህብረተሰቡን በድምጽ የተበከለ ቆይቷል። አሁን ግን መንግስት ከ11 ሺህ በላይ ካሬ ሜትር ቦታ አመቻችቶ ኢንተርፕራይዞችን በአንድ ማዕከል ማሰባሰብ ችሏል። በዚህም ህብረተሰቡ በተለያዩ ድምጾች መበከሉ ቆሟል። ኢንተርፕራይዞችም ውጤታማ መሆን ችለዋል።
በተለይ ከመስሪያና መሸጫ ቦታ ላይ ተያይዞ በሰውን ብረታ ብረትና የጣውላ ስራዎች፣ የዳቦ መጋገሪያ ቦታዎች ላይ በክላስተር እንዲሰሩ ለማድረግ የተለየ ክላስተር አለ። እሱም ላይ በተለይ ተጠቃሚ ወጣቶቹን በጋራ ተግባብቶ እሱም ቦታ ወደ ተግባር ገብተንበታል። በዚህም የህብረተሰቡ ቅሬታ ነበረ፣ በተበታተነበት ስራ የሚሰሩትና ይህን በአደረጃጀት ገብተው እንዲሰሩ ለማድረግ አንደኛ ለስራ ምቹነት የመፍጠርና በዛው ላይ ለድጋፍና ለክትትሉም የተመቸ ሁኔታ ለመፍጠር ቦታውንም በአግባቡ ወደ ስራ ከማስገባት ጋር ተያይዞ በርካታ ጊዜ የጨረሰ ቢሆንም እሱንም የተሰራ አንዱ የተግባር ስራ ነው የሚል ነገር ነው ያለው።
ጽሕፈት ቤቱ ባሳለፍናቸው ዓመታትም በከተማችን የከተማዋን ወጣቶች በከብት ማድለብ፣ በዶሮ እርባታ፣ በብሎኬት ማምረት እንዲሁም በአትክልትና ፍራፍሬ ዘርፎች የከተማዋን ወጣቶች ተጠቃሚ ለማድረግ ሲያደርገው የነበረው ጥረት ሳይዘነጋ በዚህ ዓመትም ያሳየው ጅማሮ አስተዳደሩ የያዘውን የስራ አጥ ቅነሳ ለማሳካት ብሎም የወጣቶችን ተጠቃሚነት ለማሳደግ አንድ እርምጃ ወደፊት የሚያስኬድ ተግባር ነው። ወደ ቀጣይ ግኝታችን አለፍን።
ይህ ቦታ ቱሉ ዲቤ እየተባለ የሚጠራው ስፍራ ሲሆን ከፍተኛ የሆነ የገረጋንቲ ምርት የሚገኝበት ቦታ ነው። ከተማ አስተዳደሩ በየዓመቱ ለሚያስከፍታቸው መንገዶችና ለሚያስተዳድራቸው መንገዶች ከፍተኛ የሆነ የገረጋንቲ ምርት ከዚህ የሚወስድ ሲሆን አስተዳደሩ በ2010 በጀት ዓመት ለሚያስከፍታቸው መንገዶችና ዩኒቨርሲቲው ለሚያሰራው የአስፓልት መንገድ የገረጋንቲ ምርት የሚወሰደው ከዚህ ቦታ ነው።
ትልቅ ችግር የነበረው የተፋሰስ ስራ ባለመኖሩ ከተማ በጣም ችግር ነበረባት። በንጽህና ተፋሰስ ጎርፍ ሊያጠቃት የሚችል ነበር። በአሁኑ ሰዓት ግን በተለይ በፕላን በእቅድ የተሰራ ትልቅ ተፋሰስ ከተማዋን ያካለለ ተፋሰስ ተሰርቷል። ይሄ በከፍተኛ ደረጃ ለከተማዋይቱ እድገት ውበት የሚሰጥ ነው። ምክንያቱም በዚህ ደረጃ ሌሎች ግንባታዎች ፕላናቸውን ጠብቀው ቢሰሩ ከተማዋ ውብ ትሆናለች።
የመሰረተ ልማት ጥያቄ ከተማ ውስጥ ለውስጥ መንገድ ከፈታ፣ ገረጋንቲ ማምረትና እንዲሁም የኮብልስቶን ንጣፍ ስራዎች ታቅደዋል። እነዚህን እቅዶች በመፈጸም በተግባባነው መሰረት ህብረተሰቡ ድርሻውን 50% 50% ከከተማ አስተዳደሩ በማድረግ የውስጥ ለውስጥ የገረጋንቲ ማፍሰስ ስራ በተባለው ጊዜና ወቅት ለመጀመር የተደረገው ጥረት አንዱ የእቅዳችን አካል።
ተግባር የገባንበት ስራ ነው ያለው። ህብረተሰቡም በዚህ ላይ የቅርብ ክትትል እያደረገ ባዋጣው ልክ ተጠቃሚነቱን ሊያረጋግጥ የሚችል ስራ እየተሰሩ ያሉበት ሁኔታ ስላለ ይህን ወደ ስራ ወደ ተግባር የቀየርናቸው ስራዎች ናቸው።
በተለይ የህብረተሰቡ የልማት ፍላጎትና የከተማው በጀት ያለመጣጣም ሁኔታዎች አሉ። ስለዚህ ይህም ህብረተሰቡ ጋር አቅም በፈቀደ ያው ህብረተሰቡን በማሳተፍ የተወሰኑ ስራዎችን ለመስራት ጥረት እያደረግን ያለንበት ሁኔታ አለ ማለት ነው።
ከተማ የአስፓልት መንገድ ከተገነባ 10 ዓመታትን አስቆጥሯል። ይሁን እንጂ የመርሳ ከተማ አስፓልት ተፋሰስ ባለመኖሩ ምክንያት ህብረተሰቡ ለጎርፍ ሲጋለጥ ቆይቷል። ይህንን የዓመታት ጥያቄ የሆነ የጎርፍ መጠቃት ችግር በፌዴራል መንግስት ምላሽ አግኝቶ ግንባታው በአሁኑ ሰዓት እየተገነባ ይገኛል። ይህ የምናየው ግንባታ አሁን እየተገነባ ይገኛል። ግንባታውም ለብዙ የከተማችን ስራ ፈላጊ ወጣቶች ስራ ዕድል መፍጠር ችሏል።
ጥሩ ጅማሮች አሉ። እነዛን አጠናክሮ ይቀጥል ነው እና መንገዱም ተፋሰሱም ሆነ የከተማ ራሱ ከተማ ከተማ የመምሰል እንትን ቢኖረው ጥሩ ነው። አሁን የተጀመረው አያያዝ ከቀጠለበት ቆንጆ ነው የሚል ነገር ነው ያለው።
ይህ ግንባታ ተጠናቆ ስራ ላይ ሲውል የህብረተሰቡ ጥያቄ የሆነ የጎርፍ መጠቃት ችግር ይቀንሳል ተብሎ ይታመናል።
እዚህ ላይ መሰረታዊ ችግር የገጠመ ምንድን ነው? ከአሁን በፊት ተገንብተው የነበሩት የውሃና አጠቃላይ መስመሮች ከአስፋልቱ በሚገባው መንገድ ርቀው ያልተገነቡ በመሆናቸው የእግረኛ መንገድን ጠብቆ ለመሄድ የተቸገርንበትን መንገድ ነው ያለው። ቢሆንም ግን አሁን ባለው ሁኔታ አስፋልቱ ዳርም ቢሆን ተፋሰሱ እየተገነባ ያለበት ሁኔታ አለ። ከላይ ስላብ ነው። ለቀጣይ ለከተማችን ውበትም ለፍሳሽ ማስወገዱም የተሻለ ስራ አለ። የህብረተሰቡ ጥያቄዎች በዚህ በኩል ለመመለስ ጅምር እንቅስቃሴ ያለ መሆኑን ለመግለጽ ነው።
ይሄ ሲጠየቅ የነበረ ጥያቄ ስለሆነ ግድ ነው ማለት ነው። ያለ መንገድ እንዲያውም አሁን ዘገየ የሚል ነገር ነው በህብረተሰቡም ያለው። የተከፈቱ መንገዶች ገረገንቲ በሁሉም መፍሰስ አለባቸው የሚል ፍላጎት አለ ማለት ነው።
ዳሩ ምንድነው? የህይወት ውሉ መኖር ካልቻለ አንዱ ለሁሉ።
ጥንትም ከድሮ የመጣ እውነት
ባልታሰበ ሰዓት መጥቶ ያው ሁላችንም በስራ የምንታትረን ሰዎች ሁሉ አውድሞናል።
መተባበር ነው የእኛ ማንነት።
ይህ ቦታ እንደምትመለከቱት ጥቅምት 15 2010 ዓመተ ምህረት 30 ሼዶች ከነሙሉ ዕቃቸው ድንገት በተፈጠረ የእሳት አደጋ ምክንያት የወደሙበት ቦታ ነው።
እንግዲህ መርሳ ላይ ያለውን እንቅስቃሴ በእውነቱ ከቅርብ ጊዜ ወዲህ የተጀመረው የልማት እንቅስቃሴ የሕዝብን ድምፅ ያዳምጣል።
ኢንተርፕራይዞችን መልሶ ለማቋቋም መንግስት የግንባታውን ሙሉ ወጪ በመቻል ግንባታውን በአንድ ወር ከ15 ቀን ማጠናቀቅ ተችሏል።
መንገድ መውጫ መግቢያ የለም ነበር። መንገድ ተሰርቶ ትክክለኛ መንገድ ወጥቶ ያው የገረገንቲ መፍሰስ ገና ችግር አለው እንጂ መንገድ ተሰርቶ እየተስተናገድን ነው።
እና ስራውንም እከታተላለሁ፣ ሂደቱንም አብሬ ነው የማየው። ህብረተሰቡም በፈቃደኝነት ከመንግስት ጎን የሚፈልገውን ሳይሆን በአቅሙ ገንዘብ አዋጥቷል። እንደኔ ቀበሌ እንደኔ መንደር ሳየው ጥሩ ነገር ነው ያለው።
የከተማ አስተዳደሩ የህዝብን ጥያቄ ለመመለስ ጊዜ ጋር እየተሽቀዳደመ ነው። ህዝቡም ይህ ቃልን በተግባር የሚቀይር ተግባር ነውና ይቀጥል ብሏል። ሌላስ ባሳለፍናቸው ወራት ምን ተከናውኗል? ቅኝታችንን ቀጥለናል።
ወንዝ እየሄድን ነው። ወንዙ ዳር ላይ ምንጭ በማጎልበት ምንጭ በመጫር ነው። እዛ ደግሞ እዚህ አቧሬ አንድ በከርሰ ምድር ውሃ የሚወዘወዝ ብሱ ወረፋ ጧት 12 ሰዓት ተሰልፎ እስከ 7 ሰዓት ድረስ ወረፋ የሚያጠብቅ ውሃ ነው ስንጠቀም የነበረው።
ውሃ ፊት የምንቀዳው በእርግጥ እኛ ላይ የሆነ አንድ ቧንቧ ላይ እንደገና ጨፌ ውሃ ነው፣ የጨፌ ውሃ ነበር ስንጠጣ የነበረው። አሁን ግን ይሄ ውሃ ከገባ ጥሩ ውሃ ለመጠጣት እየተጀመረ ነው። ጅማሮ ጥሩ ነው፣ ተጠናክሮ ይቀጥል ነው።
በመርሳ ከተማ አስተዳደር በተደጋጋሚ ሲነሳ የነበረውን የንጹህ ውሃ መጠጥ ችግር ለመቅረፍ በያዝነው በ2010 ዓመተ ምህረት ይህን የውሃ ማመንጫ በመገንባት አገልግሎት ተገንብቶ አገልግሎት እየሰጠ ይገኛል። ይህም የምንመለከተው የውሃ ማመንጫ ጋን ከ6000 ሜትር ኩቢክ በላይ ውሃን መሸከም የሚችል ሲሆን በከተማ አስተዳደሩ ያለው ማህበረሰብ ሙሉ በሙሉ የውሃ አቅርቦትን ማዳረስ ይቻላል ተብሎ ይገመታል።
የውሃ በተለይ ከተማችን አካባቢ ላይ ያለው በከፍተኛ ሁኔታ የሚነሳው የውሃ ጥያቄ ነው። ውሃን እንግዲህ ንጹህ መጠጥ ውሃ በእያንዳንዱ ዜጋ በተባለው በሚገባው ልክ ከማድረስ ጋር ተያይዞ ክፍተት ነበረ። አሁንም አዳዲስ መንደሮች የተመሰረቱበት አካባቢ ላይ ማድረስ ያልተቻለበት፣ ይህም ላይ እየተሰቃዩ ያሉበትን መንገድ ጥያቄያቸው በከፍተኛ ሁኔታ ነው ያለው። ይህን ጥያቄው ለመመለስ በተለይ በአማካይ በጋራ አማካይ ቦታ ላይ ወስዶ በጋራ ሊጠቀሙ የሚችሉበትን ቦኖዎቹን የመስራት ስራ ጅምር ያለበት ሁኔታ ነው ያለው።
ቦኖ አንድ ሶስት ቦታ ላይ ቦኖ እንዲሰራ ተብሎ ተቆፍሮ አብቅቷል። ያው ሰሞኑን ይቀበራል፣ ስራ ይጀመራል። በየግላችንም ለማስገባት ገንዘብ ተሰባስቦ በአካውንት ተከፍቶ ተቀምጧል።
ነው ውሃ ህብረተሰቡ አሁን በራሱ የቧንቧ ውሃ መጠጣት ቀላል ነገር አይደለም ማለት ነው። እና ስለዚህ ይሄ ነገር እንዲሁም ተቀላጥፎ ከቀጠለ ጥሩ ለውጥ ነው ማለት ነው።
ነገሮች ነው። ዋናው ነገር ግን ከምንጩ የነበረው እጥረት አሁን በፌዴራል መንግስትም የተሰራ የከርሰ ምድር ውሃ ማውጣት አለ እዚህ በተመረጠ ቦታው ላይ። ይህንም አሁን የኛ ጥያቄ ሊሆን የሚችለው የማልማት ነው፣ ወደ ተጠቃሚዎች ማድረስ ነው። ስለዚህ በዚህ ላይ ህብረተሰቡን ድርሻውን እያወጣ ወደ ተግባር ከተገባ የውሃ ችግሩን የሚቀረፍበት መንገድ ያለ የሚሉትን ነገሮች መውሰድ የሚቻልበት ሁኔታ ነው ያለው።
እስካሁን ያስቃኘናቸው ተግባራት ሲከናወኑ በቁጥጥር በክትትልና በድጋፍ ስርዓቱ የከተማዋ ምክር ቤትና ብአዴን ከልማቱ ጎን አብረው ነበሩ።
ስለሆነም እየተወሰደ ያለው አሁን የህዝብ አንገብጋቢ ችግሮችን ሁሉም ተቋማት በደረጃ ለይተው በእቅድ እየመለሱ ያሉበት ሁኔታ ነው ያለው። እንግዲህ መጀመሪያ በአጭር ጊዜ በመካከለኛና ረዥም ጊዜ አቅደው ለእኛ ለጽህፈት ቤትም ልከዋል። የእኛ ተቋም ከዚያ ተነስቶ በከተማችን የህዝብ አንገብጋቢ ችግሮችን ቅድሚያ ሊሰጣቸው የሚችሎችን ለይቶ በአስተባባሪ ኮሚቴ ጸድቆ በጠቅላላ አመራር ተገምግሞ የስራ መመሪያ ሆኖ እንዲቀጥል ያደረግንበት ሁኔታ ነው ያለው።
በአትክልትና ፍራፍሬ ጸጋዎቿ የምትታወቀው መርሳ ከተማ በ1484 ሄክታር ላይ 41253 ህዝብ ይገኝባታል።
ይህ ህብረተሰብ ከጤና ጣቢያ እስከ ሆስፒታል ይኑሩት እንጂ የጤና ጽሕፈት ቤት የለውም። በከተማዋ በተለያዩ ዘርፎች የስፖርት ክንዋኔዎች ይከናወናሉ። ነገር ግን ጽሕፈት ቤቱ የላትም። ከአጸደ ህጻናት ከኬጂ እስከ ዩኒቨርሲቲ ይህች ከተማ ታድላለች። ነገር ግን ትምህርት ጽሕፈት ቤት የላትም። በባህል በጸጥታ ዘርፍም እንደዛው። ህዝብና የከተማዋ አመራር ለልማት ከፊት ተሰልፈዋል። መንግስት እነዚህን የህዝብ አንገብጋቢ ችግሮች ሊፈታ ይገባል መልእክታችን ነው። የዛሬን አበቃን። በሌሎች የሴክተር እንቅስቃሴዎች እንመለሳለን። ቸር ሰንብቱ።